ታደሰ በዋንትያ በደስታዋ ቀን ዛሬ አብሮ ተገኝቷል። ሩታ ግን ልትገኝ አልቻለችም። ዛሬ እንግዲህ እነ ዳኔ እነ ጽጌ ምን ያህል ተገኘ YouTuber የለም። እኔ አብርሽን ሳየው በጣም ነው ደንግጥ ያልኩት ማለት ነው። ሩታን ብፈልግ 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 እንግዲህ አላገኘኋትም። እናንተ እኛ በዚህ ያንጫጩና እሱ ለካም ደግሞ በዚያ ደስተው ምናምን ነገር አብሮ ያጣጥማል ማለት ነው። እና እንግዲህ የትናንትናው ቪዲዮም ደግሞ ከነ በአብርሽ ቤት ያለውን አይተናል። የበቀደም የሩታንም አይተናል። ብቻ እንግዲህ ነገሩ በጣም ያሳዝናል። እነሱ እንግዲህ እነ ዳኒ እነ ጽጌ ተጣልተው ነው እነ ዳኒ ምናምን ምናምን አለ እንዴ። አሁን አብርሽ እሺ ከዋንትያ ጋር ምን አገናኘው? እኔ ከዋንትያ ጋር ይገናኛል የሚል ሀሳብም ምንም ነገር የለኝም ነበር። እንግዲህ ዛሬ ዋንትያ 1.5 ቢሊዮን የቡና ብቻ የሆነ ምሩቅነት ምናምን ነገር ሆና እጩ ሆናለች። እና በዚያ በደስታዋ እንግዲህ ዩቱበሮች እነ ረሙም አሉ፣ እነ ዳኒም አሉ፣ እነ ጽጌም አሉ። ምን የሌለ የለም ማለት ነው። እንግዲህ አብርሽን ሳይሆን በጣም ደነገጥኩኝ። እስቲ እንግዲህ ይህችን ዜና ለእናንተ ላካፍላችሁ ብዬ መጥቻለሁኝ። አቤት ግን አብርሽ ማለት ነው ወዲያውኑ ፎቶ ተነስቶ ያው የደስታ ቀን ስለሆነ ሁላቸውም ጓደኞቿ የዋንትያን ጓደኞች በሙሉ ነው አብሮ ፎቶ የተነሱ ማለት ነው። እና እሱ ዝም ብሎ በቃ ፎቶም ተነስቶ ወዲያው ነው እንትን ያለ። እነ ዳኒ እነ ማን ነው እነ ረሙ እነዚያ እነዚያ ግን ያው ብዙ እንትን ብለዋልኝ። አብርሽ ግን ለምን እንደፈራ ብቻ አላውቅም። ሩታም እኮ ያው ትኖር ይሆናል መቼም አብርሽና ሩታ መቼም መቼም አይለያዩም። ቢሆንም ግን ሩታን የትናንትና ትንሽ አናደኛለች። ለምን ብትሉ ለምን ይህን ያህል ለምን ነው የዋህ የምትሆን? በቃ ማመን አለባት። አብርሽ ልጅን እንደሌለ ታውቃለች አይደለ? እና ለምንድን ነው እንደዚህ ትዳሯን ለምትበትን? አትበትን ሩታዬ፣ የዋህ አትሁኚ። አንቺ እኮ በጣም ጎበዝ ትህትና ልጅ ነሽና። እንግዲህ ይሄን ይመስላል ዛሬ አብርሽ በዋንትያ ደስታ ቀን ተገኝቷልኝ። እንግዲህ ስላየኋቸው ምናምን ነገር በጣም ደስ ብሎኛል። እስቲ እናንተም ደግሞ እኛንም የመዳም ቅመሞች አበረታቱና እየሰማችሁ ነው። ጠፍቻለሁ፣ ግን ቢሆንም አልተመቻቸልኝም። ኢንሻአላህ ከወር በኋላ ከተመቻቸ እንደ ድሮ በሩታ የመጣ ባይኔ መጣ እያልን ያው እንከሰክሳለን ማለት ነው። እና ሩታዬ የዋህ አትሁኚ፣ ትዳርሽን ቀጥ አድርገሽ ያዢ። በቃ አብርሽ ልጅ የለውም ልጅ የለውም ተብሏልኝና መቅደስ የምትባል ደግሞ እንግዲህ ያው ተከፍሏት ነው ተብሏ ስለተባለ መቅደስ በነገራችን ላይ ተከፍሏት ነው ያንን ያህል ልጅ የሌለውን አለው እንደዚህ እንደዚህ እያለች ስለሆነ ማንንም አትመኝ። በቃ ባልሽና ባልሽን ብቻ ነው ማመን ማለት ነው። አብርሽም እንግዲህ ያው ልጅ የለኝም ብሏል። እሱ ያው እንደሌለ ሁላችንም እናውቃለን፣ ቤተሰቡ እናውቃል። ግን ብዙ ሰዎች famous ምናምን ነገር ሲሆኑ በእነሱ ስር በጣም ብዙ ሰዎች እንደዚህ በቃ ብዙ ነገር ያወጣሉ። እና እኔ ትናንትና ሩታ እንደዚያ በቃ እኔም ብቻዬን ቤት ተከራይቻለሁ፣ አንተም ያለህ ቤት ነው እኔም ያለው ቤት ነው እና ለራሴ ሞርታ ወይም እንግዲህ ለራሴ ደስተኛ ነኝ አለች ማለት ነው። እና መውጣት ካለበትም አብርሽ ነው እንጂ አንቺ ቤት መከራየት የለብሽም እንደኔ ሀሳብ ማለት ነው። እና ወንድ ልጅ ግን ይህ ቢወጣ ችግር የለም። አንቺ ግን ከሞቀ ቤትሽ ምንም ነቅነቅ ማለት የለብሽም ነበረ። ያው እንግዲህ የሆነ ነገር ሆኗልኝ አይታፈስማ እና ሩታዬ በቃሽ፣ ወደ ራስሽ ተመለሽ። ወይኔ እርግዝናሽን አንድ ቀን ጥሩ አድርገሽ ሳታሳይን እንግዲህ ደግሞ ምንድነው baby shower ነው ምናምን የሚባል ነገር አለ። እሱም እየደረሰ ሳይሆን አይቀርም እና እባካችሁ ይበቃችኋል። አብርሽም ደግሞ እንግዲህ 300,099 መሰለኝ ገብቷል ወይም 1,000 subscribe ነው የቀረው እና ያው ተደርሷልኝ 400,000 ሊገባ ነው። ያም ሆነ በወሌም በዚያም በዚያም ሮጠ ብቻ እንግዲህ እንትኑን ይህ ምንድነው subscribe ሞልተዋል እና ይበቃቸዋል ነው የምንላቸው። ወደ ራሳችሁ ተመለሱ። እኔ እኮ አሁን አሁን ያው ብዙም አልከታተላቸውም። አንደኛ ጊዜ የለኝም፣ ሰዓት የለኝም። ግን እንደዚህ ባገኘው ሰዓት ግማሽ ሆና ያለውኝ ከዚያ በኋላ ግማሽን ደግሞ እንዳየው ደግሞ ያው ወደ ስራ ሄዳለሁ። በዚያው በዚያው ይቋረጣል ማለት ነው። እና ግን ቢሆንም ያም ሆነ የሁለታቸው እኔ በጣም ነው የምወዳቸው፣ ደስ ይሉኛል። ፍቅራቸው በቃ ስራቸው ግርም የሚለኝ ነው። እነሱ ቢጣሉ የሚዲያ ድምቀቶች ናቸው አብርሽና ሩታና አትስደቧቸው፣ ተዋቸው፣ ይስሩ፣ ይሄዱበት፣ ጎበዝ ቀጥሉበት ነው የምላችሁ። ሌላ ምንም አልላቸው።